ጌታ ላንተ ይሁን በሰማይ በምድር። ክብር፣ ክብር፣ ክብር። ጌታ ላንተ ይሁን በሰማይ በምድር። ክብር፣ ክብር፣ ክብር። ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። አሜን። ጌታ ላንተ ይሁን በሰማይ በምድር። አሜን። ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ጌታ፣ ጌታ ላንተ ይሁን በሰማይ ክብር። ሃሌሉያ። ጌታ ላንተ ይሁን በሰማይ ሃሌሉያ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። ሃሌሉያ። እግዚአብሔር እናመሰግናለን። በሰማይ በምድር ስልጣን ያለ፣ ሁሉን ማድረግ የምትችል እግዚአብሔር ተመስገን። ባህር መክፈል ትችላለህ፣ ሁሉ በእጅህ፣ ሁሉ በደጅህ። በር ሲዘጋ ትመጣለህ፣ ሁሉ በእጅህ፣ ሁሉ በደጅህ። የችግረኛውን ጩኸት የምትሰማ፣ በክፉ ቀን ደራሽ፣ ብርሃን በጨለማ፣ እስከ ዛሬ ማንን ጥለህ፣ ሁሉ በእጅህ፣ ሁሉ በእጅህ። ቢመኩብህ ታስመካለህ፣
አምላካችን የተመሰገነ ይሁን። እንደምን አደራችሁ? እንደምን ከረማችሁ? ጉበታችሁ ደህና ነው? ጨጓራችሁ ደህና ነው? List ላድርግ እንዴ? እግዚአብሔር ሁሉም ሰውነታችንን ጠብቆ ለዛሬ ስላበቃን ክብር ለጌታ ይሁን። አዎ፣ ጉበት ችግር ያለባቸው ናቸው። ጉበታቸው ደህና ነው ምን ማለት እንደሆነ የሚገባቸው። እግዚአብሔር የተመሰገነ ይሁን። ተነስተን ለእግዚአብሔር ቃል ክብር እናነብና እንጸልያለን። እግዚአብሔር ኃይል እንዲሰጠኝ፣ ጸጋ እንዲሰጠኝ ለእኔም ጸልዩልኝ። ጌታ ከተናገረው ውጪ ምንም እንዳልናገር፣ የእግዚአብሔር መንፈስ በእኔ ውስጥ አልፎ ለእናንተ እንዲናገር፣ ለእኔም እንዲናገር፣ እዚህ የምንሰራው መንፈሳዊ ስራ ሰው የሚሰራው ስራ አይደለም። የሰው እውቀት አይደለም ነፍስን የሚመልሰው፣ መንፈስ ቅዱስ ነው። ሰውን የሚያጽናናው ማጽናናችሁ እኔ ነኝ ያለ ጌታ ነው። እና እንጸልያለን። የእግዚአብሔርን ቃል አንብበን ዘፍጥረት 16 በሙሉ ነው የምናነበው። ቶሎ ቶሎ ብዬ አነባለሁ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችም ነበር። ስሟ አጋር የተባለ ግብፃዊ ባሪያ ነበረቻት። ሶራም አብርሃምን፣ በዚህ ጊዜ ሶራ እና አብርሃም ነበር የሚባሉት ጌታ ስማቸውን እስኪቀይር ድረስ። ስለዚህ አንዳንድ ጊዜ ባምታታው ይቅርታ ጠይቃለሁ። ሶራም አብርሃምን፣ እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊ ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆን ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን፣ መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁህ። እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለች። እግዚአብሔር በእኔና በአንተ መካከል ይፍረድ አለች። አብርሃምም ሶራን፣ እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊያት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነበረ። እሱም የሶራ ባሪያ አጋር ሆይ፣ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቷ ከሶራ የኮበለልኩ ነኝ አለችው። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክም አላት፣ እነሆ አንቺ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና። እርሱም በበረሃ አህያን የሚመስል ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱ በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤል ሮኢ ብላ ጠራችው። የሚያየኝን በውኑ በዚህ ደግሞ አየሁት ብላለችና። ስለዚህ የዚህ ጉድጓድ ስም ብኤር ለሃይ ሮኢ ተብሎ ተጠራ። እርሱም በቃዴስና በባሬድ መካከል ነው። አጋርም ለአብርሃም ወንድ ልጅ ወለደች። አብርሃምም አጋር የወለደችውን የልጁን ስም እስማኤል ብሎ ጠራው። አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ። ሃሌሉያ። እንጸልያለን። ተስፋዬ ማነው?
ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? አሁንስ ተስፋዬ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? አሁንስ ረዳቴ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? ከፀሐይ ሐሩር እንድታድን፣ ለራሴ ጥላ እንድትሆነኝ፣ በምድረ በዳ ያደገች እንቅብ፣ ብቀርብ ብጠጋ እሷን ፈለግኩ። በትል ተበልታ ወደቀች ከስር፣ አጋለጠችኝ ለፀሐይ ሐሩር። በትል ተበልታ ወደቀች ከስር፣ አጋለጠችኝ ለፀሐይ ሐሩር። አሁንስ ተስፋዬ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? አሁንስ ረዳቴ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? ነፍሴ ስትዝል ጌታን አሰብኩት፣ ጸሎቴም ገባች ወደ መቅደሱ። የተሳልኩትን እፈጽማለሁ፣ ለስሙ ምስጋና እሰዋለሁ። ትንፋሽና መንገዴን ከያዘው ደህንነቴ ከእግዚአብሔር ዘንድ ነው። ትንፋሽና መንገዴን ከያዘው ደህንነቴ ከእግዚአብሔር ዘንድ ነው። አሁንስ ረዳቴ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? አሁንስ ተስፋዬ ማነው? ለእኔ ሕይወት የሚገደው፣ ተዋግቶ ነፍስ የሚያድን እግዚአብሔር አይደለምን? እግዚአብሔር አይደለምን? አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን ነው። አምላካችን መጠጊያችን፣ ባገኘንም በታላቅ መከራ ረዳታችን ነው። በትግርኛው ፈጣን ረድኤታችን ነው። በእንግሊዘኛው a very present help፣ ወዲያው የሚገኝ ረዳት፣ እዚያው የሚገኝ ረዳት ነው እግዚአብሔር አምላካችን። አምላካችን መጠጊያችን፣ ባገኘን በታላቅ መከራ እዛው ወዲያው የሚገኝ ረዳታችን ነው። ክብርና ምስጋና ላንተ ይሁን። ክብርና ምስጋና ላንተ ይሁን። ክብርና ምስጋና ላንተ ይሁን። ክብርና ምስጋና ላንተ ይሁን። አሁንስ ተስፋችን እግዚአብሔር አይደለምን? አምላካችን እግዚአብሔር ሆይ፣ ይህን ጊዜ ባርክልን፣ ለነፍሳችን ተናገር። በዚህ ሰዓት ያዘነች ነፍስ ትጽናና። በዚህ ሰዓት ተስፋ የቆረጠች ነፍስ ተስፋን ታገኝ። እግዚአብሔር ሆይ፣ የወደቁ ይነሱ፣ ያዘኑ ይጽናኑ። እነሆ ተስፋ ያጡ ተስፋ ይሁንላቸው። እጅህን ዘርግተህ ደግሞ ሕዝብህን ዳስስ። አንተ ነህ አምላክ፣ አንተ ነህ ጌታ፣ አንተ ነህ ፈዋሽ። ሌላ የለም። አልሰማንም፣ አላየንም። አንተ ብቻ ነህ በሰማይና በምድር ታላቅን ነገር ማድረግ የምትችል። ስለዚህ ሕዝብህን አጽናና፣ ሕዝብህን ፈውስ፣ የሕዝብህን ስብራት ጠግን። እነሆ ተስፋውን አድስ። ከዚህ ቤት ሲወጣ ተስፋ ይዞ ይውጣ። እግዚአብሔር ከኔ ጋር ነው ይበል። ለምን እፈራለሁ ይበል። ለምን እጨነቃለሁ ይበል። በአምላኬ ታምኜ ሁሉን እረታለሁ። ልዑል በቀኜ ነው፣ ለምን እፈራለሁ? ጉልበቴ ነውና ሁሉን እረታለሁ። በአምላኬ ታምኜ ሁሉን እረታለሁ። ልዑል በቀኜ ነው፣ ለምን እፈራለሁ? ጉልበቴ ነውና ሁሉን እረታለሁ። እናመሰግናለን። ቃልህን ባርክልን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። አብርሃም እድሜው 85 ዓመት ደርሷል። የሳራ እድሜ ደግሞ 75 ዓመት ሆኗል። ከዚያ የበለጠ ደግሞ የተስፋው ቃል ከተሰጣቸው ከኡር ከወጡ ከዘመዶች፣ ከወገኖች፣ ከቤተሰቦች ተለይተህ ውጣ፣ አበዛሃለሁ፣ እባርክሃለሁ ከተባለ 10 ዓመት አለፈ። 10 ዓመት ተስፋ እየተጠበቀ 10 ዓመት። ከ10 ዓመት በኋላ ግን እምነት ደከመ፣ ተስፋ ጨለመ፣ ማማረር ሆነ፣ ሐዘን ሆነ፣ ትካዜ ሆነ። እንዲያውም ሰውን ብቻ ሳይሆን እግዚአብሔርንም ማማረር ተጀመረ። በተወደሰበት ቤት እግዚአብሔር ይወቀስ ጀመረ። ስለ እሱ በጎ በተወራበት ቤት ውስጥ እግዚአብሔር ይታማ ጀመረ። እሱ እኮ ነው ማኅፀኔን የዘጋው፣ እሱ እኮ ነው እንዳልወልድ ያደረገኝ ተብሎ በእግዚአብሔር ላይ ሆነ ነገሩ፣ በእግዚአብሔር ላይ ሆነ ቁጣው፣ በእግዚአብሔር ላይ ሆነ ሐዘኑ። ተስፋ በተቆረጠ ጊዜ፣ ተስፋ በቆረጥን ጊዜ፣ ብዙዎቻችሁ በዚህ ውስጥ ያለፋችሁ ይመስለኛል። ወይም በጣም በተናደድን ጊዜ የምንወስዳቸው ውሳኔዎች ኋላ መጥተው ይነክሱናል። ኋላ መጥተው ይቦጭቁናል። ኋላ መጥተው ይጎዱናል። እና ተስፋ በተቆረጠ ጊዜ ብዙ ውሳኔ ማድረግ አያስፈልግም። ዝም ነው ማለት የሚሻለው። ተስፋ የቆረጠ ሰው ከሰከረ ሰው ምንም አይሻልም። ተስፋ የቆረጠ ሰው ትንሽ ገፋ ላድርገውና ካበደ ሰው ምንም አይሻልም። በጣም ተስፋ የቆረጠ ሰው፣ በጣም የተቆጣ ሰው እዚህ ሀገር temporarily insane ይሉታል። ለጥቂት ጊዜ ያበደ ማለት ነው። በጣም ተስፋ ስንቆርጥ የምንወስዳቸው ውሳኔዎች በኋላ እጅግ ነው። ከጥቂት ደቂቃም በኋላ አንዳንድ ጊዜ ከጥቂት ጊዜ በኋላ እጅግ የምንጸጸትባቸው ናቸው። ሳራ እጅግ ባዘነች፣ ተስፋ በቆረጠች ጊዜ መፍትሄ ብላ ያመጣችው ይሄን ነው። ወደ ባሪያዬ ግባ፣ ከእሷም ልጅ ውለድ፣ ለእኔም ልጅ ይሁነኝ። እንዲህ አይነት አለው። ተስፋ በተቆረጠ ጊዜ በልጁ እታነጽ ይሆናል፣ እሷ በምትወልደው ልጅ እታነጽ ይሆናል ብላ ተናገረች። ከጥቂት ጊዜ በኋላ ግን ከተጸነሰ ጀምሮ እንኳን መታነጽ መፍረስ ሆነ። እቤቱ ሁሉ ብጥብጥ ሆነ፣ ጭንቀት ሆነ፣ ረብሻ ሆነ። ጌታን መጠበቅ ትቶ የተወሰደ እርምጃ የሚያመጣው ከፊቱ ይልቅ የከፋ ነው። ከፊቱ ይልቅ የከፋ ነው። ትባረካለህ፣ ትዳሰሳለህ፣ እጎበኛለሁ ብሎ ተስፋ የሰጠውን ጌታ አለመጠበቅ፣ እንዲያውም አለመጠበቅም አልፎ የራስን እርምጃ መውሰድ የሚያመጣው ጣጣ ቀላል አይደለም ወገኖች። ብዙውን ጊዜ እግዚአብሔር እንዲባርከን እንጸልያለን። እግዚአብሔር በረከትን እንዲያዘጋጅልን እንጸልያለን። መጽሐፍ ቅዱስ ግን እንደዚህ አይልም። መጽሐፍ ቅዱስ የሚለው ተባርካችኋል ነው የሚለው። እግዚአብሔር በረከትን ያዘጋጃል አይደለም የሚለው፣ እናንተን ለበረከቱ ያዘጋጃል ነው መጽሐፍ ቅዱስ የሚለው። መጽሐፉ የሚለው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ነው የሚዘጋው። ተባርከናል ነው የሚለው። ለበረከቱ ግን ያዘጋጀናል። አሁን እግዚአብሔር ለአብርሃም የሰጠው እነሆ እንደ ከዋክብት አበዛሃለሁ፣ ዘርህም እንዳሸዋ ይሆናል የተባለውን ቃል እግዚአብሔር ፈጽሞታል፣ አድርጎታል። ጌታ ተናገረ ማለት ሆነ ማለት ነው። ጌታ እንዳለው ብለን እንጠቅሳለን እንጂ ሊሆን ያለው ብለን አንጠቅስም። እግዚአብሔር ባርኮናል። እኛ ግን ለመባረክ እንሰራለን። ወደ በረከቱ ለመድረስ እንሰራለን። እና ልጅ ተጸነሰ። በተስፋው ቃል ከሳራ ሳይሆን ከአጋር ልጅ ተጸነሰ። ከአጋር ልጅ ተጸነሰ። የሳራ ፍሬ ሳይሆን የአጋር ፍሬ ቤት ውስጥ ገባ። የተስፋው ቃል ፍሬ ሳይሆን የሰው ፍሬ፣ የሰው system፣ የሰው ምክር፣ የሰው ባልና ሚስት እግዚአብሔርን አስወጥተው የተመካከሩ ነገር ገባ። አንዳንድ ጊዜ እኛም እንዲሁ የምንቃርም ይመስለኛል፣ እንዲሁ የምንመኝ ይመስለኛል። እግዚአብሔር በሳራ ሊሰጠን ያለውን ነገር መጠበቅ ያቅተንና ከአጋር እንፈልጋለን። አቤኔዘር ሆይ ስሚ፣ እዚሁ እግዚአብሔር ከሶራ ከሳራ ልጅን ይሰጠናል። ከእኛ መካከል ነቢያት ይነሳሉ። ከእኛ መካከል እግዚአብሔር የቀባቸው ይነሳሉ። እነሆ ሁል ጊዜ የሌሎችን የምንጠብቅ እከሌ እጁን ይጫንብኝ የምንል አንሆንም። እግዚአብሔር የተመሰገነ ይሁን። ከሳራ ልጅ ይወለዳል። ከሳራ ልጅ ይወለዳል። እንጠብቀው እንጂ እንደ ተስፋ ቃሉ እግዚአብሔር ያደርጋል። እታነጽበት እንደሆን ያለችው እነሆ እታመስበት እንደሆን ብትል ይሻል ነበር። እታነጽበት እንደሆን ብላ ያለችው እፈራርስበት እንደሆን ብትለው ይሻል ነበር። ከአንተ በቀር በጎነት የለኝም አለ ዳዊት ሲናገር። ከእግዚአብሔር በቀር በጎነት የለም ወገኖቼ። ይመስላል እንጂ አይደለም። ይመስላል እንጂ አይደለም። በጎነታችን ከእሱ ዘንድ ነው። እሱ ያለው እሱ የተናገረው ሲሆን ነው በጎ የሚሆነው እንጂ ሌላው በጎ አይደለም ወገኖች፣ በጎ አይደለም። ይመስላል እንጂ በጎ አይደለም። ቤቱ ቀውጢ ሆነ። ቤቱ ተገለባበጠ። እመቤቷ ባሪያ ሆነች። ባሪያዋ ጌታ ሆና ወይም እመቤት ሆና እመቤቷ የነበረችው ምን ታደርግ ጀመረ? ታቃልላት ጀመረ። ተገለባበጠ ነገር፣ ተተረማመሰ ነገር።
የእግዚአብሔርን ቃል ተጥሶ ምን ሰላም ይኖራል? ትባረካላችሁ፣ ትባረኪያለሽ የሚለው በተስፋው ቃል፣ በተናገረው ቃል፣ እርሱ ባለው ነው፣ እኛ ባደረግነው አይደለም። እሱ እንደተናገረው። እሺ ብትሉ አለ፣ እሺ ብትሉ በረከትን ትበላላችሁ አለ የእግዚአብሔር ቃል፣ የአምላካችን ቃል፣ የእግዚአብሔር ቃል። እሺ ብትሉ ጠረጴዛው ላይ ምን ይቀርባል? የቀረበውን በረከት ምን ታደርጋላችሁ? ትበላላችሁ። እምቢ ብትሉ ጠረጴዛው ላይ ቁጭ ብላችሁ የምትበሉት እናንተ ናችሁ ነው የሚለው እግዚአብሔር ቃል። እምቢ ብትሉ ሰይፍ ይበላችሁ፣ ይገለበጣል፣ ይገለበጣል። እምቢ ነገር ይገለብጣል ወገኖች። እምቢ ነገር ያበላሻል። እሺ በሉ ወገኖች። እስቲ አንድ ላይ እሺ በሉ። እሺ በሉ ጌታን። እስቲ አይኖቻችሁን ጨፍናችሁ እሺ በሉ። ምን እንደሚናገራችሁ አሁን አላውቅም። በመንፈሳችሁ ሰሞኑን ሁሉ ስትተኙ ቁጭ ስትሉ ጌታ ምን እየተናገራችሁ እንደሆነ እኔ አላውቅም፣ እንኳን አላወኩኝ። ነገር ግን እሱ ለሚላችሁ እሺ በሉ፣ እሺ በሉ። ምንም ባይስማማ፣ ምንም ባይጥም፣ ምንም መንገዱ የሚያስኬድ ባይመስልም፣ እምቢ የተባለበት ቤት ግን ያው ሰይፍም ባይገባ ብዙ አይነት ሰይፎች አሉ። ብጥብጥ፣ ሰላም ማጣት፣ ጤና ማጣት፣ ኢኮኖሚው መቃወስ። እንደ እሱ ሰይፍ አይደለም? እሱ እኮ ደንበኛ ሰይፍ ነው። ሰይፍ ነው። ሰላም የነበረው የአብርሃም ቤት ረብሻ ሆነ። እንዲያውም መጥታ በአንተና በእኔ መካከል ማን ይፍረድ? እግዚአብሔር ይፍረድ አለችው። ፈረንጆች የሚሉት አንድ አነጋገር አለ። ትክክል ካልሆንኩ ታርሙኛላችሁ። Doomed if you do it, doomed if you are not doing it, or you don't. ብታረገውም ባታረገውም አይቀርልህም። እሷ ራሷ ነች እንደዛ አድርጋ ያለችው አይደለም። ተመልሳ መጥታ እንደገና አንተ ነህ ለዚህ ሁሉ ያበቃኸኝ አለችው። የሴቶች ነገር። በጣም የሚስቁት ያላገቡት ናቸው። ያገቡት እህም ይላሉ። የሴቶችን ካነሳው ለምንድን ነው ወንድሞች የሚቀሩት? ይሄ ሰውዬ ያ የመጀመሪያው አዳም የተባለው አምጥታ ስትሰጠው ፍሬው ምን አለ ቢጠይቅ፣ ለምንድን ነው ከየት አመጣሽ ምናምን ብሎ አልጠየቅም። ግጥም አድርጎ በላ። ይሄን ሁሉ ጣጣ መጣ። ይሄኛው ደግሞ አልጠየቅም እኮ። ኧረ እምቢ ማለት አንዳንድ ጊዜ ጥሩ ነው። ሚስቶችን no, no, no ማለት ጥሩ ነው። አንዳንድ ጊዜ no ይባላል ወንድሞች። አብርሃምም ጣጣ ያመጣው በዚሁ ነው። አዳምም ጣጣ ያመጣው በዚሁ ነው። ስለዚህ እኩል እኩል አድርጌዋለሁ። እና ያው ምንም ሳይጠይቅ ነው ከሄደው። እንደውም የእሷን ሀሳብ ካፏ እስኪወጣ የሚጠብቅ ነው የሚመስለው። ልብ ብሎ ገባ። እናንተ ስቃችሁ እኔን ታስቁኛላችሁ። እና አንዳንድ ጊዜ no የሚባል ነገር አለ በቤት ውስጥ። እንዴ ሚስት ስላለች አይሆንም፣ እሷ እንዳትቀየም ተብሎ እግዚአብሔር አይቀየምም። አንዳንድ ጊዜ እኮ ባላችንን ላለማሳዘን ብለን እህቶች የምናደርገው ነገር፣ ሚስቶቻችንን እንዳናስቀይም ብለን ባሎች የምናደርገው ነገር በኋላ ብጥብጡ ሲመጣ አርጉ ያለው ባል፣ አርጉ ያለችው ሚስታችሁ ነው በኋላ ራሷ እንደገና የምትነሳባችሁ፣ የሚነሳባችሁ። ከዚህ በፊት እኮ ከእግዚአብሔር ጋር ነበር የሚመካከሩት። እግዚአብሔርን አስገብተው ሶስት ጉልቻ ነበር። አሁን ሁለት ጉልቻ ሆነ። እስቲ በሁለት ጉልቻ ምጣድ ቆሞ ያውቃል? ያውቃል? ለመሰበር ካልሆነ በስተቀር።
እና ያቺ አጋር መከረኛዋ ገባች፣ እሷ በማታውቀው። ከግብፅ ሀገር በምዕራፍ 12 ላይ በግብፅ በነበሩ ጊዜ ያገኟት ባሪያ ሳትሆን አትቀርም፣ ግብፃዊ ነች። የገዟት ባሪያ ነች። ያለ ፍቃዷ እንድታረግዝ አደረጓት። ይባስ ብላ ደግሞ ታሰቃያት ጀመር። ታሰቃያት ጀመር። ታውቁ እንደሆነ ምናልባት አንዳንዶች አታውቁ ይሆናል እንጂ እኔ አውቃለሁ። እርግዝና fun አይደለም። ተሳስቻለሁ እህቶች? እርግዝና fun አይደለም። የወለደች ሴት ጭንቋን በወለደች ጊዜ ትረሳዋለች ነው የሚለው። የእርግዝና ጊዜ ቀላል አይደለም። የኛ experience የኔና የማዚ፣ እኔም ባልሸከመው ምንድነው፣ አንዳንድ ሰዎች የኔና ማዚ ስላልኩኝ ፊታቸው ለወጠ። የኔና የማዚ እሷ የምትሸከመው ከእሷ ጋር አምጫለሁ። It's not easy። ይሄ morning sickness የሚባለው ሲመጣ አንዳንዶቹ morning ብቻ ሳይሆን ቀኑ ሙሉ ነው። አይደለም? ተሳስቻለሁ። ቀኑ ሙሉ ነው። አራተኛ ወር ላይ ብቻ ሳይሆን ሁሉንም ነው፣ ዘጠኙንም ወር። እርግዝና fun አይደለም። የራሳችሁ ልጅ ከሆነ it's okay፣ ይቻላል። የምትጽናናው በምንድን ነው? ቅድም የጠቀስኩት ቃል የሚለው ስትወልድ ልጇን ስታቅፈው ትጽናናለች፣ መከራዋን ትረሳዋለች ነው የሚባለው። የአጋር ግን እንደወለደች ማን ነው የሚወስደው? እንዳትጽናና፣ at least ወልዳ የምታቅፈው አይደለም፣ ወልዳ የኔ የምትለው አይደለም። አስገቧትና በእነሱ game ውስጥ በእነሱ ተጠቀሙባት። ማንም ፈቃዷን አልጠየቀም። እና እሷም አጥፍታለች፣ ጸባይ መልካም አልነበረችም። እና እዛ አማረረቻት፣ አስጨነቀቻት። ለምንድን ነው ምን አላት? እንትን ሳራን ባናናቀች ጊዜ አብርሃም ምን አላት? ሄዳ ስትናገረው እንደፈለግሽ አድርጊያት። ተመልከቱ፣ ሁለተኛ ትምህርት እኛ በእጅሽ ነች እንደፈለግ አሰቃየች፣ አሰቃየቻት። መጽሐፍ ቅዱስ ነው አሰቃየቻት። በተሰቃየች ጊዜ ምርር ብላ ብርር ብላ ጠፋች። በጠፋች ጊዜ ግን የሚያሳዝነው አንድ ሰው አልፈለጋትም። አንድ ሰው። ልጁን በሆዷ የተሸከመችው አብርሃም አንድ ሎሌ እንኳን አላከም ለእሷ፣ እሷን ፍለጋ። አንድ ሰው አልፈለጋትም። ሄደች፣ ነበረች፣ ሄደች፣ ነበረች። ማንም ለእሷ የሚገደው የለም። ማንም አይገደው። ሳራማ ተገላገልኩ ነው፣ ተገላገልኩ። ምንም እንኳን እመቤቷ ብትጠላት፣ ምንም እንኳን ጌታዋ አብርሃም ባይፈልጋት፣ እግዚአብሔር ፈለጋት። እግዚአብሔር ፈለጋት። በምድረ በዳ በባህር በውሃ አጠገብ አገኛት ይላል የእግዚአብሔር መልአክ። አዎ፣ ቅድም እንዳልኳችሁ አጋር ባሪያ ነች። ባሪያ ማለት ንብረት ነው። ባሪያ ማለት ዕቃ ነው። ባሪያ ማለት ስሜት እንዳለው ሁሉ አይቆጠርም። ይከፋዋል እንዴ አይባልም ለባሪያ። እንደዛ የለም። ልክ እንደ ሮቦት ነው የተደረገውን የተሰጠውን ማድረግ ብቻ ነው። ለእነሱ ዕቃ ናት፣ ንብረት ናት፣ እንደ በሬ እንደ በግ ናት። በዚያ ላይ ደግሞ ጸባይም የላት። የጨዋ ልጅ አይደለችም፣ የሀብታም ልጅ አይደለችም፣ ዘመድ የላትም። ምክንያቱም ወላጆቿን ግብፅ ጥላ የመጣች ነች። አዎ፣ ጸባይም ባይኖራት፣ ሀብትም ባይኖራት፣ መልክም ባይኖራት ጌታ አልተዋትም፣ ፈለጋት፣ ፈለጋት። አብርሃምና ሳራ ግን ተጠቀሙባት። ሲፈልጓት ጓዳ አስገቧት፣ ሲፈልጓት ደግሞ አውጥተው መዝሙር 31:12 ላይ እንደ ሞተ ሰው ተረሳሁኝ፣ እንደ ተበላሸ ዕቃ ተጣልኩኝ አለ ዳዊት። እንደዛ ነው፣ እንደ ሞተ ሰው ረሷት። ማንም ስለ አጋር የሚገደው የለም። ትሙት ትኑር፣ አንድ ብቻዋን ነች በምድረ በዳ ውስጥ። አዎ፣ ለአብርሃም ባሪያ ነች፣ ለሳራ ዕቃ ነች፣ ለጌታ ግን ሰው ነች፣ ልክ እንደነሱ። እግዚአብሔር ግን አሰባት፣ እግዚአብሔር ግን ፈለጋት፣ እግዚአብሔር ግን አገኛት። ያ ሰው የማይደርስበት ቦታ መልአኩን ላከላት። በምድረ በዳ እኔ ከአንቺ ጋር ነኝ አላት። ከዛ የእግዚአብሔር መልአክ እንዲህ ብሎ ጠየቃት። ዛሬ ሁላችንም ይጠይቃል ጌታ። ከየት መጣሽ? ወዴትስ ትሄጃለሽ? ወዴት ወዴት ትሄጃለሽ? እንደው ሳስበው፣ ቶኑን ሳስበው ምን ሰራሽ የሚል ነው። ምን አደረግሽ? አንዳንድ ጊዜ ተበሳጭተን አዝነን ብር ብለን እንጠፋለን። ልክ እንደሱ ብር ነው። አንዳንድ እርምጃዎችን እንወስዳለን። ምን አደረግ፣ ምን አደረግሽ ይላል ጌታ። ምን አደረግሽ? ወዴት ነው የምትሄጂው? እስቲ ንገሪኝ። ምንድን ነው ልትሄጂበት የምትፈልጊው ቦታ? ምን አደረግሽ? ምን አደረግ ወንድም? አዎ፣ አዝነህ አዝነሽ በተለያየ ነገር ውስጥ፣ በመስሪያ ቤት ቢሆን፣ በቤት ቢሆን፣ በውጭ በተለያየ ነገር ቢሆን የምንወስደው ውሳኔ ምን አደረግክ ይላል። ምንድን ነው የሰራኸው? ምን ታደርጊያለሽ? ወዴት ነው የምትሄጂው? እሺ ንገሪኝ እስኪ፣ ወዴት ነው የምትሄጂው? የሚል ይመስለኛል። እሺ ወዴት? የእሷ ሳያንስ ልጇንም ልታጠፋ ነበር በእሷ መዘዝ። ከሳራ ማምለጧን፣ ከሳራ ቤት መሄዷን፣ ከችግሯ መሸሿን እንጂ ወዴት እሳት እንደምትሄድ አላወቀችም። ባለፈው እንደነገርኳችሁ የኢትዮጵያ ኤርላይንስ በ1963 ዓመተ ምህረት በኢትዮጵያ አየር መንገድ ሲከሰከስ እነዚህ እሳቱን የሚያጠፉ ሰዎች መጥተው ሰዎችን ከዛ ውስጥ ሲያወጡ፣ እሳቱን ሲያጠፉ አንዷ ልብሷ የነደደ ወጥታ ካመለጠች በኋላ ተመልሳ ሄዳ ውሃ የሚመስለው ነገር ውስጥ ገባች። ለካ ነዳጅ ሆኗል። ከዛ የሚፈስ እዛው ተቃጥላ ሞተች። ማንም ሊያድናት አልቻለም። ከየት ወዴት ወገኖች? የምንወስደው ውሳኔ፣ ስንጨነቅ ስንቸገር የምንወስደው ውሳኔ ከድጡ ወደ ምን? ወደ ማጡ፣ ከችግሩ ወደ ባሰ ችግር። ጌታን መጠበቅ ይሻላል። ግድ የላችሁ፣ ባይመችም እንኳን ማንን መጠበቅ? እዛው ቦታ ሆኖ ጌታን መጠበቅ። ጌታ መልአኩን ልኮ እኮ ባያድናት ጠፋችው፣ ልጇም ጠፋ። ልብ በሉ፣ ችግሩን ሳራ አልጀመረችው፣ እሷው ራሷ ነው የጀመረችው። ቢሆንም እንኳን ጌታ ገደደው፣ ራራ። ባስቀመጥከኝ ቦታ የሚል መዝሙር ነበር። ባስቀመጥከኝ ቦታ ጸንቼ እንቆይ። ጌታ ባስቀመጠን ቦታ፣ ጌታ በሰጠን ጸጋ፣ ጌታ በተናገረን ነገር ጸንተን እንድንቆም ነው ዛሬ የምነግራችሁ። ምንም እንኳን ባይመስልም፣ ምንም ባይመች፣ መጽሐፍ ቅዱስ በመዝሙር 83:6 ላይ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣል። የት ነው ቦታው? ደካክሟችኋል፣ ሙቀት አለ አውቃለሁ። የት ነው ቦታው? የለቅሶ የለቅሶ ሸለቆ የቦታው ስም ምንድን ነው? የለቅሶ ሸለቆ ሊለቀስበት ነው እዛ የሚካሄደው። እዛ ሄደ ሁሉ ሲያለቅስ ነው የሚገኘው። ስለዚህ የለቅሶ ሸለቆ ነው፣ የሐዘን ቦታ ነው፣ የክፉ ቦታ ነው፣ የሚታዘንበት ቦታ ነው። ግን ከዛ ቀጥሎ ምንድን ነው የሚለው? የወሰነው ቦታ ይላል። ተመልከቱ ወገኖች፣ ታስተውላላችሁ? አብራችሁ ናችሁ። የለቅሶ ሸለቆ ነው፣ ግን የወሰነው ቦታ ነው። የሐዘን ቦታ ነው፣ የስብራት ቦታ ነው። ሐዘን አለ፣ ለቅሶ አለ፣ ግን እግዚአብሔር የወሰነው ቦታ ነው። አያችሁ፣ ብዙውን ጊዜ አሁን ዘንድሮ የሚሰበክልን ሐዘን የሌለበት ቦታ፣ ደስታ ያለበት ቦታ ነው እግዚአብሔር ያለ የሚመስል። No፣ የለቅሶን ሸለቆ ውስጥ አንዳንድ ጊዜ እግዚአብሔር ቀጠሮ ይሰጣል። Appointment ኡ Starbucks ምናምን እንደምንለው እግዚአብሔር እዚህ ቦታ ጠብቀኝ የሚለው የለቅሶ ሸለቆ ሊሆን ይችላል። የሐዘን ሸለቆ ውስጥ ጠብቀኝ ይላል ጌታ። ያለሽበት ስብራት ውስጥ፣ ያለህበት ሐዘን ውስጥ፣ በምታልፍበት መከራ ውስጥ እዛው ጠብቀኝ ይልሃል ወንድሜ፣ እዚያው ጠብቀኝ ይልሻል ጌታ። ለቅሶ ሸለቆ ውስጥ፣ የሐዘን ቦታ እዛ የለቅሶ ሸለቆ እዛ የወሰነው ቦታ የሕግ መምህር በረከትን ይሰጣል። በረከትን ይሰጣል። ያ የለቅሶ ቦታ የዝማሬ ቦታ ይሆናል። ያ የእንባ ቦታ የእልልታ ቦታ ይሆናል። ያ የስብራት ቦታ የፈውስ ቦታ ይሆናል። ወገኖች እዛው እንጠብቀው። እዛው ለቅሶ ሸለቆ፣ እዛው ሐዘን ቦታ። አንዳንድ ጊዜ እንደ አገልጋዮች ተስፋ እንቆርጣለን። እነግራችኋለሁ። ከሁሉ ነገር በላይ ትምክህቴን ከንቱ ከሚያደርጉብኝ ሞት ይሻለኛል አለ ሐዋርያው ጳውሎስ። ትምክህታችን ሁላችን አንዳንዶቻችን ትምክህታችን ጌታ ማገልገል ነው። ሌላ ምንም የለን። Tell me, ask me, that is my life። ከዚህ በፊትም የኖርኩት እንደዚህ ነው። እናንተ ኢንጂነር በሉኝ፣ ሌላው እንደዛ ይበለኝ፣ እኔ የምኖረው ግን የእግዚአብሔር አገልጋይ ሆኜ እና ያ አገልግሎት ያልነበረ ሲመስል፣ ተራራ የነበረው ሜዳ ሲሆን፣ እማየው ፍሬ ነገር አላይም ብዬ ሳስብ፣ ለፍቼ ለፍቼ መና የሆነብኝ ሲመስለኝ እርግፍ አድርጌ መሄድ አስባለሁ። እናንተ ብቻ አይምሰላችሁ እንደዚህ አይነት ነገር ነው። እዚህ pulpit ላይ የምንቆመው ሰዎች እኮ እኛም እኮ እናዝናለን። ስንትሽ እኮ ያዝናል እኮ፣ ጊዮን እኮ ያዝናል። እናንተ ብቻ መሰላችሁ እንደምታዝኑት? እናዝናለን እኮ፣ እናዝናለን፣ እንሰበራለን፣ ተስፋ እንቆርጣለን። ለአገልግሎቱ ብቻ ሳይሆን በተለያየ ነገር ውስጥ እናልፋለን እና የለፋንበት የደከምንበት መና የሆነ ሲመስል፣ ይቅርታ፣ ስልካችሁን አጥፉ ስል ከርሜ የኔው ስልክ ጮኸ። እህቴ ነች ደግሞ ከኢትዮጵያ ከሌላ ሀገር። ላንሳው ነው። አንዳንዶቹ expect አደረጉ እንደማነሳ። አሎ ልበል። እና አንዳንድ ጊዜ ተስፋ እንቆርጣለን። ሰሞኑን ለወንድሞች አካፈልኳቸው። ጌታ የተናገረኝ ለ choir አካፍያለሁ። ወደፊት ለእናንተም ጌታ ከረዳኝ አካፍላለሁ። በጣም ውርድ ባልኩ ጊዜ ያው እንደምታውቁት ያው ወዲያና ወዲህ እላለሁ ለአገልግሎት እዚህም እዛም እሄዳለሁ። በሱ ትመዝኑት እንደሆነ አገልግሎትን ችግር ውስጥ ገብታችኋል። ምክንያቱም ይሄ መለኪያ ሆኗል ዘንድሮ አይደለም። በቤታቸው ተንበርክከው የሚጸልዩ ለጌታ ብዙ ስራ የሚሰሩ ሰዎች አሉ። አሁን ስም ያልተሰጣቸው። ነገር ግን አንዳንድ ነገሮችን አስባለሁ። ብዙ ነገር በልቤ ይመጣል። ብዙ ሸክም አለ የጌታን ቤት በተመለከተ እና ከዛ ወረድኩኝ። በቃ መሬት ነካው። ወር ይሆነዋል መሬት ነካው እና ከጌታ የተቀበልከውን አገልግሎት ትፈጽመው ዘንድ ተጠንቀቅ ብዬ ያካፈልኳችሁ ቃል ትዝ ይላችኋል አይደል? እና ከጌታ የተቀበልከውን አገልግሎት ይላል። ከማን ነው የተቀበልኩት አገልግሎት? ከጌታ። ትፈጽመው ዘንድ የሚፈጸም ተጠንቀቅ፣ ተጠንቅቄ ለመፈጸም እና በጣም ጌታ ተናገረ። እና ልክ እንደዚሁ በአገልግሎትም በሕይወትም ተስፋ መቁረጥ ይመጣል፣ ይመታችኋል። ልክ እንደ ማዕበል ነው የሚመጣው፣ ዥው ያደርጋችኋል። አልናወጥም፣ አልናወጥም፣ ለዘላለም አልናወጥም፣ በውሃ ዳር እንደ ተተከለች ዛፍ ጌታ አልናወጥም። እና አንድ ላይ አልናወጥም፣ አልናወጥም፣ ለዘላለም አልናወጥም፣ በውሃ ዳር እንደ ተተከለች ዛፍ ጌታ አልናወጥም፣ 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 ለዘላለም አልናወጥም፣ በውሃ ዳር እንደ ተተከለች ዛፍ ጌታ አልናወጥም። ዘምሩት እንደገና። አልናወጥም፣ አልናወጥም፣ ለዘላለም አልናወጥም፣ በውሃ ዳር እንደ ተተከለች ዛፍ ጌታ አልናወጥም፣ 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 ለዘላለም አልናወጥም፣ በውሃ ዳር እንደ ተተከለች ዛፍ ጌታ አልናወጥም። በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣል። የእግዚአብሔር መልአክ ምን አላት? ተመለሽ አላት። ተመለሺ አላት። ዛሬም ላንቺ ምልሽ፣ ዛሬም ላንተ ምልህ ተመለስ ነው። ጌታ ወደ አስቀመጠ ቦታ፣ ጌታ ወደ አስቀመጠሽ ቦታ፣ ጌታ ወደ ተናገረሽ ነገር ተመለሽ፣ ተመለስ። በረከት በዛ ነው ያለው፣ በዚህ ግን ሞት ነው ያለው። ኮብልለህ ኮብልለሽ ሄድሽበት። እንደ ዮናስ ወደ ነነዌ ተልካችሁ ወደ ተርሴስ የምትሄዱትን ተመለሱ ይላል ጌታ። ተመለሱ። አዎ አዝናችኋል። አዎ ተሰብራችኋል። አዎ ተስፋ ቆርጣችኋል። ነገር ግን ተመለሱ። ተስፋ ወደ ተሰጠው ቦታ ተመለሱ። ወደዛው ተመለሱ። እዛው ጠብቁት። እዚህ ቀጥሯችሁ እዛ አትጠብቁት። እዛ አትሂዱ። አንድ ጊዜ እስራኤላውያን ወደ ግብፅ እንሄዳለን ብለው ተነሱ። ተመካከሩ፣ ተመካከሩ። እስቲ መቼም በጎ አይናገርም ብለው ደግሞ አንዱን ነቢይ ጠሩት። ኤርሚያስ ይመስለኛል። እና ለማንኛውም እኛ ወስነናል፣ ግን እስቲ እግዚአብሔርን ጠይቅ አሉት። ምንድን ነው ያልኩት? እኛ ወስነናል፣ ግን ለማንኛውም እግዚአብሔር reference፣ እግዚአብሔር እንደ reference አይታችኋል አይደል? መጽሐፍ ይጻፍና reference ምንድን ነው? መጨረሻ ላይ ምንድን ነው? Bibliography ነው የሚባለው እንደሚጻፈው እንደዛ እስቲ quote እንደማድረግ እግዚአብሔርም ተናግሯል፣ እሱም ተናግሯል ለመጨመር እስቲ check አድርገህ አሉ ሲሉት መጣና በዚህ የምትፈሩት ሰይፍ፣ እዚህ ፈርታችሁ የምትሸሹት ሰይፍ በዚያ ይጠብቃችኋል አለ። ከዚህ እኮ ከለዳውያን ስለሚመጡብን ወደ ግብፅ እንሽሽ ነው የሚሉት። ጌታ ምን አለ? ይመጣሉ፣ ነገር ግን ምንም አያደርጓችሁም። እርሻችሁን ታርሳላችሁ፣ ንግዳችሁን ትነግዳላችሁ፣ ልጆቻችሁን ታሳድጋላችሁ፣ በሰላም ትኖራላችሁ። መንግስት ይቀየራል እንጂ እኔ ነኝ አሁንም ንጉሱ አለ ጌታ። ነገር ግን እነሱ ብድግ ብለው ሊሄዱ ተነሱ ወደ ግብፅ። እዚህ የፈራችሁ ሰይፍ እዛ ይጠብቃችሁ። ቅድም እንዳልኳችሁ ከቦታችን ተነቅለን ፍሬን አናፈራም። ሞክሩት። አጠገባችሁ ያለውን፣ ቤታችሁ ያለውን አታክልት ንቀሉትና አንድ ቦታ ዝም ብላችሁ ቁጭ አድርጉት። ይደርቃል፣ ይሞታል። ጠብቁት፣ ጌታ ነው ወገኖች፣ ጠብቁት። የምታገለግሉ ጠብቁት፣ ተስፋ አትቁረጡ፣ ጠብቁት። አንድ ቀን ጌታ ይመጣል። አንድ ቀን እዚህ ቤት ጌታ ይመጣል። አንድ ቀን አሁንም አለ ጌታ፣ ግን በክብሩ በኃይሉ ይመጣል። አፍ ሊያዘጋ ይመጣል። አንድ ቀን እግዚአብሔር በእርግጥ በዚህ አለ ይባላል። እነግራችኋለሁ ወንድሞቼ፣ እኛ ባንደክም፣ እኛ ባንዝል የእግዚአብሔርን በረከት እዝቹ እንበላለን። ሳራ ትወልዳለች። ሳራ ትወልዳለች።
Give up ልታረጉ፣ ነጩን እንትን መሀረብ ልታውለበልቡ ያላችሁ አላችሁ። በቃ I'm done ያላችሁ፣ በቃ ከዚህ በኋላ በቃ ሞከርኩኝ ሞከርኩኝ። አንድ ጊዜ ብያቸዋለሁ፣ ለ choir ስነግራቸው ነበር። አንድ ጊዜ አገልግሎት እኔ በቃኝ አልኩ። በቃ በቃ እኔ ከእንግዲህ ወዲህ አላገለግልም አልኩ። Choir ውስጥ ነበር ማገለግል። እለዋለሁ እለዋለሁ፣ እንደው ምን እንደው ዝም ብሎ ባለ ምንድን ነው መድከም፣ አንድ አባባል አለ፣ ስሙ ጠፋኝ። ግን በቃ መድከም መድከም። ጸሎት አዳር ብለን አዘጋጅተን ሁለት ሰው ነው የሚመጣው። በዛን ጊዜ ቤተክርስቲያን ተዘግቷል። የሰው ቤት ለምነን ነው የምናዘጋጀው። ቤታቸውን የሰጡት ሰዎች መቼ ነው የሚመጡት? ጓደኞቻችሁ መቼ ነው choir ኡ የሚመጣ ይሉናል። አንድ ሰው በቃ እኔ በቃኝ በቃ። እዛ ለአብሮኝ ለሚያገለግለው ወንድም ነገርኩት። እንግዲህ ወዲህ አልመጣም እና ለልምምድ ሲገናኙ ንገራቸው አልመጣም ብዬ ነገርኩት። እዛ ዝም ብሎ ዘጋና የሚቀጥለው ጊዜ ደወለና ከማን ነው የተቀበልከው አገልግሎቱን አለኝ። ከጌታ አልኩት። ለእሱ መልሰህ ስጠው ብሎ ስልኩን ዘጋ። ከማን ነው የተቀበላችሁ አገልግሎታችሁ? ከማን ማን ነው የሰጣችሁ? እንደፈለጋችሁ በቃ አይደለም የምታነሱት የምትጥሉት አይደለም እኮ ይሄ አገልግሎት። ማን ነው choir ኦች? ማን ነው አገልግሎትን የሰጣችሁ? እናንተም ዲያቆናት ማን ነው አገልግሎት? የጸሎት ጓዶች፣ እናንተ የሚዲያ አገልጋዮች፣ እናንተ ሽማግሌዎች፣ እናንተ ሰባኪዎች፣ ማን ነው አገልግሎትን የሰጣችሁ? ለጌታ ስጠዋል። አዎ፣ አብርሃም ምርር ብላ እያለቀሰች ከቤቷ ስትወጣ ምንም ምርር እያለች ሚስትህ ባለቤትህ እንዲህ አደረገችኝ ብላ ስትነግራት አንዳች ነገር አላት። ምንም አልመሰላትም። አልሰማትም። ማንም የእሷን ጩኸት የሰማ የለ፣ የእሷን ሮሮ የሰማ የለ፣ የሚደርስባትን የምትነግረው ሰው የለም። ነገር ግን የእግዚአብሔር ቃል መቸገርሽን ሰምቷል አለ። መቸገርሽን አብርሃምም ባይሰማ፣ ሳራም ባታደምጥሽ፣ ሌሎችም ጆሮ ባይሰጡሽ፣ እኔ ግን ሰምቻለሁ ይላል ጌታ ዛሬ። እኔ ግን ሰምቻለሁ፣ ያ ሰው ያልሰማውን ሰምቻለሁ። መኝታ ላይ ቁጭ ብለህ፣ መኝታ ላይ ተኝተህ እህ የምትልበትን ነገር ሰምቻለሁ ይላል ጌታ። ከአፍ ያልወጣውን በልብ የምታወጣውን የምታወርዳውን ሐዘንህን ስብራትህን ሰምቻለሁ ይላል ጌታ። በደንብ በሰቆቃ ድምፅ እህ እያልክ የምታለቅሽበትን ነገር ጌታ አይቻለሁ፣ ሰምቻለሁ ይላል ዛሬ። ሰምቻለሁ አለ። አልሰማው መስሎሻል? አዎ ሰምቻለሁ። አላየው መስሎሻል? አይቻለሁ፣ አይቻለሁ። ሰምቷል ጌታ ወገኖች፣ ሐዘናችንን ሰምቷል። ከዛ እሷም ምን አለች? ለእግዚአብሔር ስም አወጣችለት። እንዲህ አለች፣ የሚያይ ጌታ ብላ ስም አወጣችለት። ሃሌሉያ! እስቲ በሉ የሚያይ ጌታ፣ ኤልሮኢ፣ የሚያይ ጌታ። ምነው ዝም አላችሁ ወገኖች? የሚያይ ጌታ አለ። የሚያይ ጌታ። አይ ለስብከት ያጅቡኝ ማለት አይደለም። እየሰማችሁኝ ነው ይሄ ማለት ነው። ሃሌሉያ ምናምን እያላችሁ አጅቡኝ ማለት አይደለም። ግን የሚያይ ጌታ፣ የሚያይ ጌታ አለ ወገኖቼ፣ የሚያይ ጌታ አለ። ያላየ እንዳይመስላችሁ፣ ያልሰማ እንዳይመስላችሁ። አይቷል ጌታ፣ ሰምቷል፣ ሰምቷል። ሐዘንሽን፣ ስብራትሽን፣ ሐዘንህን፣ ስብራትህን፣ ልፋትህን፣ ድካምህን አይቷል ጌታ። የሚያይ ጌታ ኤልሮኢ፣ ኤልሮኢ በሉ እስቲ፣ ኤልሮኢ በሉ እስቲ። አጠገባችሁ ያለው ሰው ኤልሮኢ በሉ። የሚያይ ጌታ አለ ማለት ነው። ኤልሮኢ እግዚአብሔር ያያል ወገኖች፣ ያያል፣ ያያል፣ ከላይ ሆኖ ያያል። ጌታ ያያል። ማያይ ይመስላችኋል? አዎ፣ የቤተ ክርስቲያን ሽማግሌዎች ላያዩ ይችላሉ። ሌላው ቀርቶ አብራችሁ አጠገባችሁ የምትተኛው ሚስታችሁ ላታውቅ ትችላለች። እሷም ላታየው ላይታያት ይችላል። ባልሽ ላይገባው ይችላል። እግዚአብሔር ግን ያያል ወገኖች፣ ያያል። የሚያይ ጌታ ኤልሮኢ፣ ክብር ለሱ ይሁን። የሚያይ ጌታ አለ። የደረሰባትን ጉዳት፣ የደረሰባትን ሐዘን ለካ ጌታ አይቶታል።
ስለዚህ ወደ መጀመሪያው ጥቅስ መልሳችኋለሁ። መዝሙር 46:1 ላይ አምላካችን መጠጊያችን ባገኘን በታላቅ መከራም ፈጣን ረዳታችን፣ ወዲያው የሚገኝ ረዳታችን፣ እዚያው የሚገኝ ረዳታችን አምላካችን መጠጊያችን፣ አምላካችን መጠጊያችን። ጌታ ቅርብ ነው ነው ርዕሴ። ርዕሴን አልተናገርኩም። ጌታ ቅርብ ነው። እዛው ነው ማለት ነው። እዛው ችግሩ ቦታ ችግሩ ከደረሰ በኋላ ስልክ ተፈልጎ የሚመጣ ጌታ የለም። 911 ተደውሎ 20 30 ደቂቃ ያልፋል። ጌታ ግን እዛው ነው ወገኖች፣ እዛው አጠገብሽ ነው፣ አጠገብህ ነው። እዚያው ያለ ጌታ፣ ወዲያው የሚደርስ ጌታ እሱ ብቻ የዚያው ጌታ ነው። መዝሙር 119:51 ጻፉት እና አጥኑት፣ meditate አድርጉት፣ እያነበባችሁ ጸልዩ። ጻፉት፣ ጊዜ ይሰጣችኋል። መዝሙር 119 151 አቤቱ አንተ ቅርብ ነህ። አንድ ላይ እንበለው። አቤቱ አንተ ቅርብ ነህ። እንደገና አቤቱ አንተ ቅርብ ነህ። ፊልጵስዩስ 4:5 ላይ ብዙዎቻችሁም ታውቁ፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። ጌታ ቅርብ ነው፣ ሩቅ አይደለም፣ እሱ ቅርብ ነው። ኢሳይያስ 58 ላይ የሚያጸድቀኝ ቅርብ ነው አለ። የሚያጸድቀኝ ቅርብ ነው። Vindicate የሚያደርገኝ ነው የሚለው እንግሊዝኛው። አያችሁ፣ ተከሶ የሚከራከረኝ ማን ነው ነው የሚለው። ከዛ በኋላ ዝቅ ብላችሁ ስታነቡ የሚከራከረኝ ማን ነው ይላል። የሚያጸድቀኝ ቅርብ ነው ይልና የሚከራከረኝ ማን ነው ነው የሚለው። ክርክር ተነስቶ ነበር በኢሳይያስ ላይ፣ በሱ integrity ላይ፣ በእውነተኛ ነቢይነቱ ላይ ጥያቄ ተነስቶ ነበር። ሊፈርዱበት፣ አዎ ጥፋተኛ ነው ብለው ሊናገሩበት፣ ሊደፈድፉበት ሲሉ እኔስ የሚያጸድቀኝ vindicate የሚያደርገኝ ጌታ፣ vindicate የሚያደርግ ጌታ ብቻ ነው ወገኖች፣ ሰው እንዳይመስላችሁ። ማን ማን እንደሆነ የሚያውቀው እሱ ይፈርዳል። ቅርብ ነው። መዝሙር 34:18 እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። Broken heart ላላቸው፣ crushed ለሆነ spirit ላላቸው ጌታ ይደርስላቸዋል ይላል ጌታ። የተሰበረ ልብ፣ የተሰበረ መንፈስ። አንዳንድ ጊዜ እንዲህ ተሰብረን ተመላልሳችሁ ታውቃላችሁ? እኔ ያርጋ አሁን እንኳን ላይሆን ይችላል፣ ግን በየጊዜው ይመጣል አይደል? ይመጣል ይሄዳል። መቼም life እንደዛ ነው። የሰው ህይወት ሰልፍ ነው ይላል፣ ሰልፍ ነው። እና መንፈሳችን ስብር የሚልበት ጊዜ አለ። ስብር እንክት የሚባልበት ጊዜ ቅርብ ነው ጌታ። መንፈሳቸው ለተሰበረው ቅርብ ነው። ልባቸው ለተሰበረ ቅርብ ነው ጌታ። ጌታ ቅርብ ነው ልላችሁ ትቁሙና አንድ ነገር አነብላችኋለሁ። ሁላችሁ ትቁሙና እግዚአብሔር ይባርካችሁ። የእግዚአብሔርን ስም በተለያየ ቦታ የእግዚአብሔር ስም ተጠቅሷል። የተለያየ ስም ተሰጥቶታል። እንደ ባህሪው ነው የተሰጠው እንጂ እግዚአብሔር ለምሳሌ ግዛቸው ቢባል ገዝቶ ነው አይደለም። ባለፈው ስናገር የነበረው በቀለ ቢባል በቅሎ ነው፣ ሳር አይደለም እሱ። እና ነው ስም ዝም ብሎ ነው፣ መለያ ነው። እግዚአብሔር ግን ማንነቱ የሚሰራው ስራ ነው። በሚሰራው ስራ ነው ስም የሚወጣለት። ኤልሮኢ አለ አይደል? ቅድም የሚያይ ጌታ አለ። ስለሚያይ የሚያይ ጌታ። ሁሉም አማልክት አሉ ግን አያዩም። እግዚአብሔር ግን ያያል ነው። ኤል ግን ያያል። ያህዌ ግን ያያል። እግዚአብሔር ግን ያያል። ሌላው አያይ። የሚያይ ጌታ ነው። ሌሎቹ ባያዩ እሱ ያያል። ዓይንን የፈጠረ አያይምን ብሎ እንደተናገረ ኤልሮኢ በሉ እስቲ። ሁሉን የሚያይ ጌታ። ኤልዳሃም የሚባል ደግሞ ስም አለ።
ሁሉን የሚያውቅ ጌታ ማለት ነው። እግዚአብሔር ሁሉን፣ እስራኤላውያንን እኮ ሲያይ ምን አለ? እግዚአብሔር ጩኸታቸውን ሰማ፣ በእነሱ ያለውን አወቀ። እግዚአብሔር ያውቃል፣ ያውቃል። ማያውቅ አይመስልም። ድካምን እና ብርታትን አውቃለሁ የሚለው ስንት ጊዜ ተጽፏል። ሂዱና ሰባቱም ቤተ ክርስቲያን ላይ የተጻፈው አውቃለሁ ነው። አውቃለሁ፣ አውቃለሁ፣ አውቃለሁ። እግዚአብሔር ያውቃል፣ ያውቃል። እግዚአብሔር ለሰባቱም ቤተ ክርስቲያን አንድ የተጻፈ አንድ አይነት መልእክት አውቃለሁ የሚለው ጌታ ያውቃል፣ ያውቃል እሱ። ኤልሻዳይ፣ ኤልሻዳይ በሉት እስኪ። እሱ ኤልሻዳይ ሁሉን ቻይ ነው። ይሄኛውን ችሎ ይሄኛውን አይችለውም አይባልም። እግዚአብሔር ክብር ለሱ ይሁን። እምለውን ትሰሙኛላችሁ። እችኛዋ ለእግዚአብሔር ታቅተዋለች አይባልም። ሁሉ ይቻለዋል፣ ይቻለዋል። የምናውቀውን ብቻ አይደለም፣ የማናውቀውን ነገር ያደርጋል። እግዚአብሔር ከልባችን ይልቅ ምንድን ነው የሚለው? ታላቅ ነው። ከልባችን፣ ከሀሳባችን ማለት ነው። ከልባችን ማለት beyond your thought ማለት ነው። ከምታስበው በላይ ማለት ነው። እንደዚህ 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 ቢደረግ ብለህ ከምታስበው በላይ፣ ከልባችን ከሀሳባችን በላይ ምንድን ነው እሱ? ታላቅ ነው። ያህዌ ራሃ ይባላል ደግሞ እግዚአብሔር እረኛ ነው፣ ይመራል። ያህዌ ራፋ እግዚአብሔር አምላክ ፈዋሽ፣ ፈዋሽ፣ ፈዋሽ። ሆስፒታል ሄዶ ጠይቆ አይመለስም። ጌታ ጠይቆ አይመለስም። ለመሆኑ መጠየቅስ ምን አስፈለገው? እሱ የማያውቅ ነው። ጠይቆ አይመለስም። ሄዶ ከንፈር መጥቶ አይመለስም። ይፈውሳል እንጂ፣ ይዳስሳል እንጂ፣ ይጎበኛል እንጂ። እሱ ፈዋሽ አምላክ ነው። ያህዌ ይርኢ፣ የሚያዘጋጅ፣ provide የሚያደርግ ጌታ። ነገ ምን ይሆን ከሚል ስጋት፣ ነገ ምን ይሆን ከሚል ስጋት፣ ከሚያደናቅፍ ከእንቅፋት፣ ወድቀን ሳንጠፋ ሳንበተን ጌታ እረኛችን ደረሰልን። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። ነገ ምን ይሆን ከሚል ስጋት፣ ከሚያደናቅፍ ከእንቅፋት፣ ወድቀን ሳንጠፋ ሳንበተን ጌታ እረኛችን ደረሰልን። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። ከከሳሻችን የተነሳ ነፍሳችን አየች ጭንቅ አበሳ፣ ያ ጠላታችን ያስጨነቀን የራሱ ወጥመድ ይዞ ታየ። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ትናንት ያደረገው ዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ዛሬ እምነት ሆኖልናል። ሃሌሉያ። ትናንት ያደረገው ለዛሬ እምነት ነው። አድርጓል ጌታ ትናንት ሰርቷል ጌታ በሕይወታችሁ ትናንት፣ ዛሬም ያደርጋል፣ ዛሬም ይሰራል። ሃሌሉያ። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ዛሬ እምነት ሆኖልናል። ዛሬ ግን መንፈስ አበረታን። ከእንግዲህ ወዲያ በጌታችን ከድል ወደ ድል እንሮጣለን። አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ምንም ነገር ትናንት ያደረገው ዛሬ እምነት ሆኖልናል። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ ለጌታ ምስጋና።
በጸሎት መንፈስ